ማለት ተዋዱዕ ነው። በቁርአን አባባል ነው እንደዚህ የተባለው። በቀላሉ አረበኛ ተዋዱዕ እንለዋለን። ራሱን ዝቅ ማድረግ። መኩራት ፋይዳ የለውም ልጆች። ኩራት ለሚገባው ለአላህ ብቻ ነው። ኩራት የኔ ልብሴ ናት ብሏል አላህ። ኩራት ላይ የተሟገተኝ እኔም እሞክራለሁ ያለ ቀሶምቱ ሰብሬ ነው የምጥለው ነው የሚለው አላህ። ዓሊይ ብን አቢ ጣሊብ የሰው ልጅ ራሱ ሊኮራበት የሚያስችለው መስፈርት የለውም ነው የሚሉት። ለምን? ሰው ማለት አስሉ ሲነሳ መጀመሪያው ኑጥፈቱን መዚራህ ነው፣ የሚናቅ ፈሳሽ ነው፣ ተራ ነገር። ከዚህ ከስሜታችን ፍሳሹ በጣም ትንሽ በማጉያ እንጂ የማይታይ ነገር እኮ ነው ሰው የሚሆነው። መጨረሻ ደግሞ የሰው ልጅ የቱንም ያህል 150 ኪሎ የሚሆን ሲሞት መሽተት ነው። ወአኺሩሁ ጂፈቱን ቀዚራ፣ የመጨረሻው ደግሞ የሚሸት የሚገማ ነው የሚሆነው ሰውነቱ።
أجرا.
ከሞተ ከሁለት ቀን ከሶስት ቀን በኋላ የሰው ልጅ ፍርስርስ ብሎ ለእናቱ እንኳን መቅረብ እስከሚከብድ ድረስ በመካከልም ቢሆን አሉ ዓሊ በይነሁማ የሕሚሉ ልዓዚራ፣ የቆሻሻ ከረጢት ተሸክሞ ነው የሚሄደው። ይሄ የተወጠረው እኮ ምናምን መሰለህ፣ ማር መሰለህ፣ በየቦታው የተወጠረው አር እኮ ነው። ይሄንን ተሸክመህ እየሄድክ ነው ወይ የምትኮራው?
لا حول ولا قوة.
እንዲሁ እየተኩራራህ እያለ ይሄ ስንጥቅ ቢደረግ ምንድን ነው ውስጡ ያለው? ጉድ ነው የሚፈላው። ታዲያ ይሄ የሆነ ሰው ምን አኮራው? ማን በማን ላይ ነው የሚኮራው? ምን ስለሆነ? ሀብታም ስለሆነ። ገንዘብ የማን ገንዘብ ደግሞ? የዘንድሮ ገንዘብ ምን ያኮራል ብለህ ነው? በዚህ ይገባል፣ በዚህ ይወጣል። ማሰላማ በረካው ተነሳ። ምን የለ ለሰው ኸይር አይሰራበት። ስለዚህ ተዋዱዕ ወሳኝ ነገር ነው። ታጋሽነት ወሳኝ ነው። ታጋሽ ሁኑ። እንደው በትንሽ በትልቁ አትቆጡ፣ አትጣሉ። ተጣይነት መጥፎ ነው። በመጣላት ምንም ተርፍ አትራፊ አይደለም ሰዎች። ተሐጁድ ሌሊት ሶላት አብዙ። ሌሊት ሶላት ተነሱ። የሌሊት ሶላት በጣም ፋይዳ አለው፣ ይጣፍጣል። እስከምትለምደው ድረስ ነው እንጂ ከለመድከው በኋላ ሱስ ነው የሚሆንብህ። ደግሞ የሚገርመው እኔ አረብ ሀገር ላይ የምንኖር ሰዎች ቁጭ ብለን አይደል የምናድረው። ለምንድን ነው ሶላት ሌሊት ሶላት የከበደ? የሀገር ቤት ነገር በሌሊት መኝታ ስለተለመደ ሊሆን ይችላል። የዚህ ሀገር ሰው ግን ቁጭ ብሎ ነው የሚያድረው። ከዚያ ከተቀመጠበት ቢያንስ እንኳን ግማሽ ሰዓት ተነስቶ ለምን ሶላት አይሰግድም? ፍርሃትም ያስፈልጋል። ከአላህ ስብሓነሁ ወተዓላ የሚፈራ መፍራት ያስፈልጋል። ላ የመኑ መክረ ላህ ኢለል ቀውሙል ኻሲሩን። የአላህን ቅጣት አትመኑት። በቃ የአላህ ረሕመት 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 ብለህ ብቻ በዚህ ላይ ራስህን አዝናንተህ አላህ ሊቆጣ ይችላል። በዚህ በኩል ረሕመቱን እንዳዘንክ እንዳሰብክ ሁሉ በዚህ በኩል ደግሞ ቅጣቱንም ማስታወስ ያስፈልጋል። ተርኩል ኢስራፍ ማባከንና በጣምም ጨባጣነት ጥሩ አይደለም። መሰጠት ላለው ተገቢ ሰው መሰጠት መቻል አለበት። ከሽርክ ራስን ማራቅ ያስፈልጋል። ሰዎችን ከመግደል ራስን ማራቅ ያስፈልጋል። ከዝሙት ራስን ማራቅ ያስፈልጋል። ተውባ ማብዛት ያስፈልጋል። ተውበት ጠዋት ማታ ሶላት ሰግደን መጀመሪያው ምንድነው የምንለው? ሰላሙ አለይኩም ወራህመቱላህ፣ ሰላሙ አለይኩም።
أستغفر الله.
ከዚያስ አስተግፊሩላህ አስተግፊሩላህ።
أستغفر الله.
በአላህ አስተግፊሩላህ ከሶላት በኋላ ለምን መስላችኋል? አይገርማችሁም? ከሽንት ቤት ስትወጣ ምንድነው የምትለው? ጉፍራነክ ጉፍራነክ ጉፍራነክ። ለምን? ምህረትህን ያላህ ምህረትህን ያላህ። ምን ወንጀል ሰርተሃል ሽንት ቤት ውስጥ? የሚገባህን ዒባዳ አላደረኩም፣ ለራሴ ጉዳይ ነው ሽንት ቤት የቆየሁት ማለት እኮ ነው። ሶላት ሰግደህ አስተግፊሩላህ፣ አንተ የምትፈልገው አይነት ሶላት አልሰገድኩም ይሆናል ማለት እኮ ነው። ታዲያ ሰግደህ እስቲግፋር አድርግ ከተባልክ ሳትሰግድስ ምን ሊበጅህ ነው? በሌላ አያ እኮ የቁርአን አያ ምን ይላል? ባሪያዎቹ ሲገልጡ والذين إذا آتوا، والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። والذين يؤتون ما آتوا የሚሰሩትን የዒባዳ አይነት የሚሰራ፣ وقلوبهم وجلة ልባቸው እየተርበተበተች ልባቸው እየፈራች ነው የሚሰሩት ዒባዳ ሲሰሩ። አዎ፣ ምን ብለው አይሻ ይህን አያ ሲሰሙ ለነቢዩ ጠየቋቸው። يا رسول الله، والذين يؤتون ما آتوا وقلوبهم وجلة ማለት ሶላት አሳልፈው ሰርቀው ዝሙት ሰርተው የሚፈሩ ማለት ነው? አይደለም ያ አይሻ፣ ሰግደው ጾመው ሐጅ አድርገውም የሚፈሩ ማለት ነው። እንዲህ ሰግዶ ደግሞ ይፈራል እንዴ? አህያ ሊያስርበት ነው እንዲህ ይላል ነገር የሀገሬ ሰው። ጀነት ለእኛ ካላረገው ታዲያ ስገዱ አለ ሰገድነ፣ ጾሙ አለን ጾምነ። ምን አይ አንተ ሶላት ምን ፋቲሃ የማይቻልበት ሶላት ነው? አይ ጉድ፣ ሰግደው ሙታል። والذين يؤتون ما آتوا وقلوبهم ማለት ሰግደው ሶላቴን ተቀበለኝ አልተቀበለኝ። አሁን ሐጅ መተን የለም ሐጃችን ተቀባይነት አለው የለውም ብለው የሚጨነቁ ማለት ነው። ስለዚህ ሁልጊዜ እስትግፋር ያስፈልጋል። እኛ አይደለንም ነቢዩ ዓለይሂ ሰላቱ ወሰላም غفر الله لك ما تقدم من ذنبك وما تأخر፣ ወደፊት የሚመጣውንም ወንጀል ምሬሃለሁ ብሏቸው ምን ያደርጉ ነበረ? كان يعد له في المجلس الواحد أكثر من 70 مرة أستغفر الله። አንድ ቦታ ላይ ተቀምጠው ከ75 ከ70 በላይ ከ100 በላይ 100 እስትግፋር ይቆጠር ነበረ። 100 ጊዜ እስትግፋር ሲያረጉ ይሰማ ነበር። አንተ ስንት ጊዜ ታደርጋለህ በቀን? كم مرة استغفرت وكم مرة كذبت? علنيا እኮ የሰራኸው ስህተት እያለም እስትግፋር አያደርግም ሰው። ጀማዓ መልጦት እስትግፋር አያደርግም። ማአት ነገሮች ሰርቶ እስትግፋር አያደርግም። ስለዚህ ተውበት በጣም ሙሂም ነው፣ ያስፈልጋል። ውሸትን መጠንቀቅ ያስፈልጋል። ውሸትን ተጠንቀቁ። ውሸት ደረጃ አለው። በአላህ ላይ መዋሸት፣ በነቢዩ ላይ መዋሸት፣ በዑለማዎች ላይ መዋሸት በጣም ወንጀሉ ትልቅ ነው። ምክንያቱም ዲንን ነው የሚወክለውና አላህ እንዲህ አለ ማለት እኮ እስላምን መንገርህ ነው። ቁርአን አለ ማለትህ ነው። ነቢዩ እንዲህ አሉ ማለት ሐዲስ ማለትህ ነው። ليس الكذب علي كالكذب على أحدكم፣ በእኔ ላይ መዋሸት በማንኛችሁም ላይ እንደ መዋሸት አይደለም። ሐታ በዓሊሞች ላይ አንስተህ መዋሸት እንደ ማንም ውሸት ማለት አይደለም። ምክንያቱም እነዚህ ዓሊሞች አስተምረውን ነው ያለፉትና ዲን ነውና ያስተማሩት። ተጀኑቡል ከዚብ ውሸትን መጠንቀቅ በጣም ያስፈልጋል። ሰዎች ምክር ሲሰጡ፣ ቁርአንና ሐዲስ ሲመክረን፣ ዓሊሞች ሲያስታውሱን ደግሞ መቀበል ያስፈልገናል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ አድርገን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه ويجعلنا من عباده الصالحين، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.